الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه وسلم። ስሜ ሁሴን እስማዒል እባላለሁ። ከዚሁ ኬንትሪ ከሰላም መስጂድ ነኝ። ዛሬ የዋልንበት የምርጫ ፕሮግራም በእውነቱ በጣም ታሪካዊ የሆነ፣ ለብዙ ጊዜ ምናልባት ስለ ዲን ግንዛቤ የገባቸው ሰዎች ስመኙት የነበረው ጉዳይ ዛሬ በእኛ ሀያት ላይ ደርሶ ይህን ማየታችን ራሱ አልሐምዱሊላህ ትልቅ የሆነ ነገር ነው። ዛሬ የዋልንበት የምርጫ ውሎ በጣም አስደሳች፣ ፍትሃዊ የሆነ፣ እኛው በእኛው ማንም ሰው ሳይመጣ ሙስሊሙ ምናልባት አሁን የመጀመሪያ ሊሆን ይችላል፣ ሙስሊሙ ብቃቱን የሚያሳይበት፣ የሚሆነውን ሰው የሚመርጥበትን ሁኔታ ነው ያየነው። አንዱ ከአንዱ ሳይለይ ለእኔ የተሻለ ይሆናል የሚለውን ሰው ስመርጥ ያየንበት ቀን ነው። ይህ ታሪካዊ ቀን ነው ብሎ ማንሳት ይቻላል። ከዚህ በፊት መጅሊስ ላይ የሚቀመጡ ሰዎች ማን እንዳስቀመጠልን አናቅም ነበር። ወላሂ ሌላ ቀርቶ ሁላችሁ ምናልባት ጠጋ ብላችሁ አይታችሁ እንደሆነ በተለይ ሸሪዓ ፍርድ ቤት ላይ ሙስሊም ያልሆኑ ሰዎች ነበር የሚቀመጡት። ከዚህ በላይ ያለው ማን ሸሪዓ ፍርድ ቤት ነበር? ማነው መጅሊስ አለ፣ ሸሪዓ ፍርድ ቤት የሚባለው ስም የነበረበት። ዛሬ ግን አልሐምዱሊላህ ትላንትና ስንጮህ የነበረው ጉዳይ፣ ብዙ ወንድሞች መስዋዕትነትን የከፈሉበት፣ ድምጻችን ይሰማ በነበረ ጊዜ ያው አብዛኛው ሰው የሚያውቀው ጉዳይ ነው። ከሶስት ጥያቄዎች አንዱ ምንድን ነው? ምርጫችን በመስጂዳችን ይሁን የሚል ጥያቄ ነበረ። ይሄ ሆኖ በፍትህ ለመምረጥ በቅተናል። የተመረጡ ሰዎች የተቀመጠባቸው ዓላማ በጣም ከባድ የሆነ ጫና ነው የተቀመጠባቸው። እንዲሁም በአንድ ሀዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ዙቢሀ ቢገይሪ ስኪንን ያሉበት አለ። ስልጣን የያዘ ሰው ያለ ቢላዋ ታርዷል የሚል ሀዲስ ሁሉ አለ። ይሄ ማለት ከባድ የሆነ አማና ነው። ለዚህ እዚህ ቦታ ላይ መቀመጥ ያለበት ቀዊይና አሚን የሆነ፣ ጠንካራና ታማኝ የሆነ፣ እንግዲህ በሀዲስ እንደሚገለጸው ነቢያችን ዓለይሂ ሰላቱ ወሰላም በገለጹት ሀዲስ ሰብዓቱን ዩዝልሁም ላሁ የውመል ቂያማ ከሚባሉት፣ ሰባት ጥላ ስር ይቀመጣሉ ከተባሉት አንዱ ምንድን ነው? ኢማሙን ዓድል ነው። ኢማም እየሆኑ ነው ያሉት እነዚህ ሰዎች። ዛሬ መስራት ያለባቸው ትላንትና ውጭ የነበረውን ጉለት የሚሞሉበት፣ የሙስሊሙን አማና ተሸክሞ አላህ ስብሓነሁ ወተዓላ ያስቀመጠባቸውን አማና በሚችሉት ልክ ትልቅ ትጋት ሊያደርጉ የሚገባው፣ ትልቅ ኃላፊነት የተሸከሙ ያለው ቢያንስ 50 ሚሊዮን የሚሆን ሙስሊም ካለ የዚህ ሁሉ አማና በእነዚህ ሰዎች ላይ አርፏል። በዚህ ጉዳይ ነገ አርሽ ስር ይቀመጣሉ ወይም ደግሞ ትልቅ ውርደት የሚቀበሉበት ሊሆን ይችላል። ምክንያቱም አማና ከባድ ነው። የሙስሊሙን አማና ነው የተሸከሙት። ዛሬ ለጉራ ለጥቅም ሳይሆን የተቀመጡት ለኡማውን ለማገልገል ስለሆነ የሚፈለግባቸውን ብቃት አሟልተው መጣር የሚገባ ከሚችሉት በላይ ሊለፉ ይገባል። ለምን? ይህ ተቋም አዲስ ነው፣ ያልተለመደ ነው። ከዚህ በፊት ስናይ የኖርነው ብልሹ ስርዓትን ነው። ይሄንን ስርዓት ማስተካከል ስላለባቸው መስራት ያለባቸው ዝርዝር ይሄ ነው ብዬ አልልም። ባጭሩ ይሄን ይመስላል።